ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ እናነሳለን። ውድ አድማጮቻችን፣ ትላንትና የዩሮ ውድድር በጀርመን አስተናጋጅነት የሚደረገው የዘንድሮ የዩሮ ውድድር ትላንትና በይፋ ተጀምሯል። ጀርመንና ስኮትላንድ የመጀመሪያ ጨዋታቸውንም በትላንትናው ዕለት አድርገዋል። ዛሬም ጨዋታዎች ቀጥለው ይደረጋሉ። በስፋት እናነሳዋለን። የአውሮፓ ዋንጫን በተመለከቱ የምናነሳቸው በርከት ያሉ መርሃ ግብሮች ይኖራሉ ወይም ደግሞ ፕሮግራሞች ይኖሩናል። እነሱን በስፋት እናነሳላችኋለን። ከሀገር ውስጥ ትላንትና የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። እነሱንም እናነሳሳለን። የዝውውር ጉዳዮችም እንደተጠበቁ ሆነው የዝውውር ጉዳዮችን በተመለከተ በርከት ያሉ መረጃዎች እየተሰሙ ነው የሚገኙት። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ሌሎችም በርከት ያሉ የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮች እየተሰሙ ነውና እነሱንም በቅደም ተከተል ወደ እናንተ ማድረሳችንን ዛሬም በፕሮግራማችን ላይ እንቀጥላለን። ውድ አድማጮች፣ ሀሳብ አስተያየቶቻችሁን እየሰጣችሁን ስለሆነ ከልብ አድርገን እናመሰግናለን። ትላንትና አመሻሽ ላይ በነበረው የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ስማቸውን እየጠቀሱ ሀሳቦቻቸውን አስፍረውልናል። እኛም ደግሞ በዛሬው ፕሮግራማችን መጨረሻ ላይ የእናንተን የውድ አድማጮቻችንን ሀሳቦች መልሰን ወደ እናንተው የምናነብላችሁ ነው የሚሆነው። በዛሬው ፕሮግራም ላይም ተሳተፉ፣ ሀሳባችሁን ስጡ። Comment box ላይ ክፍቱ ነው። Comment box ኡን ተጠቀሙበት። የፈለጋችሁትን ሀሳብ ወደ እናንተ ለማድረስ እንዲያመቸን ግን ስማችሁንና አካባቢያችሁን እየጠቀሳችሁ ብትጽፉልን ደግሞ ተመራጩ ይሆናል። ወደ ዛሬው ፕሮግራማችን ነው የምወስዳችሁ። ከሀገር ውስጥ ጉዳያችን ነው የዛሬም ፕሮግራማችንን የምንጀምረው። በኢትዮጵያ የአፍሪካ ዋንጫ ለማዘጋጀት ቅድመ ዝግጅት መጀመሩ ነው የተገለጸው። ኢትዮጵያ በሚቀጥሉት ዓመታት የአፍሪካ ዋንጫ ውድድርን እንድታዘጋጅ በተያዘው እቅድ መሰረት የቅድመ ዝግጅት ስራዎች እየተከናወኑ መሆኑን ነው የባህልና ስፖርት ሚኒስትሩ የገለጹት። ከዚህ በፊት በሀገራችን ኢትዮጵያ የአፍሪካ ዋንጫ እንደ አውሮፓውያኑ አቆጣጠር በ2029 ወይም ደግሞ በ2031 ለማዘጋጀት እየተሰራ መሆኑ ማስታወቃቸውም አይዘነጋም። አሁን ላይ ውድድሩን ለማዘጋጀት የሚያስችሉ የጥናት ስራዎችን በመስራት ላይ መሆናቸውንም ነው እየገለጹ የሚገኙት ተብሏል። መረጃውን እንግዲህ ያገኘነው ከኢትዮጵያ ብሮድካስቲንግ ኮርፖሬት ነው። ሌላኛው ከኢትዮጵያ ብሔራዊ ቡድን ጋር የሚያያዘው ጉዳይ Under 20 የፕሪሚየር ሊግ ፍጻሜ ተፋላሚዎች ተለይተው ታውቀዋል። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ግማሽ ፍጻሜ ጨዋታዎች ሲደረጉ ኢትዮጵያ ቡናና መቻል ተጋጣሚዎቻቸውን በመርታት ለፍጻሜ መድረሳቸውንም ያረጋገጡ ቡድኖች ናቸው። የኢትዮጵያ ፕሪሚየር ሊግን ሁለት ጉዳዮች እናንሳና የሀገር ውስጥ ጉዳዮችን አጠናቀን ወደ ዩሮ ውድድርና ወደ ሌሎች የአውሮፓ መረጃዎቻችን እናልፋለን። ትናንትና በኢትዮጵያ ፕሪሚየር ሊግ ሁለት ወሳኝ ጨዋታዎች ተደርገዋል። መቻልም ትናንትና ወሳኝ ድሉን አስመዝግቧል። በኢትዮጵያ ፕሪሚየር ሊግ የ27ኛ ሳምንት መርሃ ግብር መቻል ከፋሲል ከነማ ጋር ያደረጉትን ጨዋታ ነው 1-0 በሆነ ውጤት ማሸነፍ የቻለው። የመቻልን የማሸነፊያ ግብ አብዱ ሙተለቡ ነው ከመረብ ጋር ማሳረፍ የቻለው። በዋንጫ ፉክክር ውስጥ የሚገኘው መቻል ማሸነፉን ተከትሎ ከሊጉ መሪ ያለውን የነጥብ ልዩነትም ወደ 3 ማጥበብ ችሏል። መቻል አሁን ላይ 54 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። ፋሲል ከነማ በ40 ነጥቦች ሰባተኛ ደረጃ ላይ የተቀመጠ ቡድን ነው። ሲዳማ ቡና ከመቻል፣ ሻሸመኔ ከተማ ከፋሲል ከነማ ደግሞ በቀጣይ የሚያደርጓቸው መርሃ ግብሮች ናቸው። ሌላኛው ሁለተኛው ጨዋታ ድሬዳዋ ከተማ ድል ቀንቶታል። በ2016 የኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት ሌላኛው መርሃ ግብር ድሬዳዋ ከተማ ከቅዱስ ጊዮርጊስ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የድሬዳዋ ከተማን የማሸነፊያ ግብ ተመስገን ደረሰ ከመረብ ጋር ማሳረፍ ችሏል። የአምና የሊጉ አሸናፊ ቅዱስ ጊዮርጊስ በውድድር ዓመቱ ስምንተኛ ሽንፈቱን ነው ያስተናገደው። ፈረሰኞቹ ካለፉት ዘጠኝ የሊግ ጨዋታዎች ማሸነፍ የቻሉት በአንዱ ነው። በአምስቱ ሲሸነፉ በሶስቱ ደግሞ አቻ ተለያይተዋል። ቅዱስ ጊዮርጊስ 43 ነጥቦችን ይዞ አምስተኛ፣ ድሬዳዋ ከተማ 40 ነጥቦችን ይዞ ስምንተኛ ደረጃ ላይ ተቀምጧል። በቀጣይ ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ፣ ድሬዳዋ ደግሞ ከሀዲያ ሆሳዕና ጋር ጨዋታቸውን ያደርጋሉ። የአውሮፓ ዋንጫ የ2024 ውድድር ትላንትና በይፋ ተጀምሯል። ጀርመንና ስኮትላንድ በመክፈቻው ጨዋታ ትላንትና ምሽት 4 ሰዓት ላይ ጨዋታቸውን አድርገው ነው የዘንድሮ የአውሮፓ ዋንጫ የተጀመረው። መክፈቻ ስነ ስርዓቱ እጅጉን ደማቅ በነበረው የጀርመኑ የአውሮፓ ዋንጫ አዘጋጇ ሀገር በመጀመሪያው ጨዋታ በሰፊ የጎል ልዩነትም ጨዋታዋን አሸንፋ ነው መውጣት የቻለችው። ጀርመን ውድድሯን በድል ነው የጀመረችው። የጀርመን ብሔራዊ ቡድን የአውሮፓ ዋንጫ የመክፈቻ ጨዋታዋንም ከስኮትላንድ አቻው ጋር አድርጋ 5-1 በሆነ ሰፊ ውጤት ማሸነፍ ችላለች። ለጀርመን ብሔራዊ ቡድን የማሸነፊያ ግቦቹን ፍሎሪያን ቬርትስ፣ ጀማል ሙሲያላ፣ ካይ ሃቨርትስ፣ ኒኮላስ ፉልክሩግ እና ኤምሬ ቻን ናቸው ጎሎቹን ማስቆጠር የቻሉት። የስኮትላንድን ብቸኛ ግብ ደግሞ የጀርመኑ ተከላካይ ስፍራ ተጫዋች የሆነው አንቶኒ ሩዲገር ነው በራሱ ግብ ላይ ከመረብ ጋር ማሳረፍ የቻለው። የ21 ዓመቱ የፊት መስመር ተጫዋች የሆነው ፍሎሪያን ቬርትስ በአውሮፓ ዋንጫ ለጀርመን ብሔራዊ ቡድን ግብ ያስቆጠረ በእድሜ ትንሹ ተጫዋች በመሆን ነው አዲስ ታሪክን መጻፍ የቻለው። ከዛ በተጨማሪ ደግሞ የዘንድሮ የአውሮፓ ዋንጫ ቀዳሚውን ጎል ያስቆጠረም ተጫዋች ሆኗል። በባየር ሌቨርኩሰን እጅግ አስደናቂ የውድድር ዓመትን አሳልፎ የጀርመን ቡንደስሊጋ የዓመቱ ምርጡ ተጫዋች የተባለው ፍሎሪያን ቬርትስ ትላንትና በአውሮፓ ዋንጫ ላይ እንደሚነግስ ያሳየበትን እንቅስቃሴ ነው አስመልክቶ የወጣው። ትላንትና የመጀመሪያውን ጎል ያስቆጠረው ተጫዋች ነው። የ36 ዓመቱ የጀርመን ብሔራዊ ቡድን አሰልጣኝ የሆኑት ጁሊያን ናግልስመን በውድድሩ ታሪክም ብሔራዊ ቡድን የመራ በእድሜ ትንሹ አሰልጣኝ መሆን ችሏል። በትላንትናው ዕለት ኒኮላ ፉልክሩግ ለጀርመን ብሔራዊ ቡድን ባደረጋቸው 17 ጨዋታዎች 12ኛ ግቡን ነው ትላንትና ምሽት ማስቆጠር የቻለው። በአጠቃላይ የጀርመኑ የአውሮፓ ዋንጫ ትላንትና ስድስት ጎሎችን አስተናግዶ ነው በመጀመሪያው ጨዋታ በርከት ያሉ ጎሎችን ተመልክተንበት የመጀመሪያውን ጨዋታ ማድረግ የተቻለው። በተለይም ትላንትና ፍሎሪያን ቬርትስ በጨዋታው ላይ የነበሩትን ቁጥራዊ መረጃዎች ለመግለጽ ያክል 100% የተሳካ ክሮሶችን ማድረግ ችሏል። 94% የተሳካ ኳስ ቅብብል ያደረገ ተጫዋች ነው። 29 ኳሶችን ማቀበል ችሏል። ሶስት ሙከራዎችን አድርጓል። ሁለት የተሳኩ ድሪብሎችን አድርጓል። በጨዋታው ላይ አንድ ጎል አስቆጥሮ ነው ትናንትና ከሜዳ ተቀይሮ የወጣው። ሌላኛው ታዳጊ ተጫዋች ጀማል ሙሲያላ በትናንትናው ጨዋታ ሌላኛውን አንድ ጎል ያስቆጠረ ተጫዋች ነው። እሱም 100% የተሳካ ኳሶችን አቀብሏል። 100% ታክሎች የወረዳቸውን በሙሉ ማሸነፍ ችሏል። 32 ኳሶችን አቀበሉ። 32ቱም የተሳኩ ወይም ለቡድን አጋሮቹ የደረሱ ኳሶች ነበሩ። እንዲሁ ደግሞ አምስት ጊዜ ተጫዋቾችን ስኬታማ በሆነ መንገድ አታሎ ያለፈ ተጫዋች ነው። ትናንትና ጎልም ማስቆጠር ችሏል። እነዚህ ሁለት ተጫዋቾች ከአንጋፋዎቹ ከነ ቶኒ ክሮስ ጋር በመሆን ጀርመን እስከ ድረስ ያዘልቋታል? በርካቶች የሚጠብቁት ጥያቄ ነው። ትላንትና ግን 5-1 በሆነ ሰፊ ውጤት በማሸነፍ ነው ጀርመን ውድድሯን የጀመረችው። የአውሮፓ ዋንጫ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ በምድብ አንድ አንደኛው ጨዋታ ይደረጋል። ምክንያቱም ትላንትና ጀርመንና ስኮትላንድ ብቻ ናቸው ከምድብ አንድ ጨዋታቸውን ያደረጉት። በአንጻሩ ደግሞ ዛሬ የምድብ አንድ ሌላኛው ጨዋታ ይደረጋል። እንዲሁ ደግሞ የምድብ ሁለትም ሁለት ጨዋታዎች ዛሬ ይደረጋሉ። በተለይም በምድብ ሁለት የሞት ምድብ ነው ማለት ይቻላል። ትልልቅ ቡድኖች የሚገኙበት ምድብ ነው። ከምድብ አንድ ሃንጋሪና ስዊዘርላንድ ዛሬ እንግዲህ ጨዋታቸውን ያደርጋሉ። ይህ ጨዋታ ቀን 10 ሰዓት ላይ የሚደረግ መርሃ ግብር ነው። ሌላኛው ደግሞ በምድብ ሁለት የሚደረጉ ትልልቅ ጨዋታዎች አሉ። ለምሳሌ ምሽት 1 ሰዓት ላይ ስፔን እና ክሮኤሽያ የሚያደርጉት ጨዋታ እጅጉን በጉጉት ይጠበቃል። ስፔንም ክሮኤሽያን በዚህ ውድድር ላይ ጥሩ ተሳትፎ ወይም ጥሩ ፉክክርን ያደርጋሉ ተብለው የሚጠበቁ ቡድኖች አንድ ላይ የተደለደሉበት ምድብ ነው። ምሽት 1 ሰዓት ላይ ደግሞ ስፔንና ክሮኤሽያ ጨዋታቸውን ያደርጋሉ። ሌላኛው በዚህ ምድብ ትልቅ ናት ተብሎ የሚታሰበውና የአምና አሸናፊ የነበረችው፣ አምና ስል ያለፈው የውድድር ዓመት የዩሮ ውድድር 2020 ላይ የተደረገው ውድድር ላይ ጣሊያን አሸናፊ እንደነበረች እናስታውሳለን። እንግሊዝን በመለያ ምት በመርታትና ዛሬ ጣሊያን በዚህ ምድብ ውስጥ ነው የምትገኘው። ስፔን፣ ክሮኤሽያና ጣሊያን አንድ ምድብ ውስጥ ነው ያሉት። ስለዚህ ምሽት 4 ሰዓት ላይ ጣሊያን ከአልቤኒያ ጋር ጨዋታቸውን የሚያደርጉ እንደሆነ ነው ዘገባዎቹ እያሳዩ የሚገኙት። የምድብ ሁለት ጨዋታዎች ናቸው እነዚህ የሚደረጉት። ሌላኛው ግን ከዛሬው ጨዋታ ጋር በተያያዘ በርከት ያሉ የሚነሱ ጉዳዮች አሉ። ስፔን የተጫዋቾቿን ግልጋሎት አታገኝምም ተብሏል። የስፔን ብሔራዊ ቡድን በዛሬው ዕለት ከክሮኤሽያ ብሔራዊ ቡድን ጋር በሚያደርገው የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ የተከላካያቸውን አይመሪክ ላፖርትን ግልጋሎት እንደማያገኙ ነው የተገለጸው። አይመሪክ ላፖርት መጠነኛ ጉዳት እንዳጋጠመው የተገለጸ ሲሆን በትላንትናው ዕለት ከብሔራዊ ቡድኑ ጋርም ልምምድ አልሰራም ተብሏል። በዛሬው ጨዋታም የሪያል ማድሪዱ ተጫዋች ናቾ ፈርናንዴስ የመሀል ተከላካይ ሆኖ በቋሚነት ሊጀምር የሚችልበት እድል ሰፊ ነው ተብሎ ይታሰባል። ምክንያቱም የአልናስሩ የተከላካይ ስፍራ ተጫዋች የሆነው አይመሪክ ላፖርት በዚህ ቡድን ውስጥ በጉዳት ምክንያት አለመኖሩን ተከትሎ ነው። ከስፔን ጋር ጨዋታዋን የምታደርገው ክሮኤሽያ የተመለከቱ መረጃዎችም እየወጡ ነው። የዓለም ዋንጫ ከባድ ውድድር ነው ብሏል ሉካ ሞድሪች ነው ይህንን ያለው።
ክሮኤሽያዊው አማካይ ሉካ ሞድሪች የዓለም ዋንጫ ከባድ ውድድር እንደሆነ ነው የገለጸው። በተለይም ሰሞኑን ከዚህ ከዓለም ዋንጫና ከአውሮፓ ዋንጫ ጋር በተያያዘ የተለያዩ መከራከሪያ ሀሳቦች እየተነሱ ይገኛሉ። ለምሳሌ ኪሊያን ኤምባፔ መጀመሪያ ላይ ምን አለ? የዓለም ዋንጫ ይልቅ የአውሮፓ ዋንጫ እጅጉን ከባድ ነው፣ እንዲሁም ትልቅ ውድድርም የአውሮፓ ዋንጫ ነው ሲል ሀሳቡን ሰጠ። ለሱ ደግሞ የተለያዩ ሰዎች ምላሻቸውን ሰጥተዋል። ለምሳሌ የአርጀንቲና ብሔራዊ ቡድን ግብ ጠባቂ የሆነው ማርቲኔስ ምላሽ የሰጠ መካከል አንደኛው ነው። እንዲሁ እሱ የተናገረው የዓለም ዋንጫ እጅጉ ከባድ ውድድር እንደሆነ ነው። እንዲሁም ደግሞ በነገር ሸንቆጥም ለማድረግ ሞክሯል ኪሊያን ኤምባፔን። ሊዮኔል ሜሲም ለዚህ ጥያቄ ምላሹን የሰጠ ይመስላል። የዓለም ዋንጫ እጅጉን ከባዱ እንደሆነ ነው ሊዮኔል ሜሲ የተናገረው። ዓለም ሁሉ የሚጠብቀውም የዓለም ዋንጫ ከባዱ ስለሆነ ነው ሲል ነበር ሊዮኔል ሜሲ የተናገረው። ከዛ ግን የስፓኒሽ ላሊጋ ፕሬዝዳንት የሆኑት ሃቪየር ቴባስም እንዲሁ የአውሮፓ ዋንጫ ከባዱ እንደሆነ፣ ከዓለም ዋንጫ ጭምር የአውሮፓ ዋንጫ እንደሚከብድ ነው የገለጹት። ትላንትና ደግሞ ሉካ ሞድሪች ከዚህ ጉዳይ ጋር የተያዘ ሌላ ሀሳብ ያነሳ ሰው ሆኗል። የዓለም ዋንጫ ከባድ ውድድር እንደሆነ ነው የገለጸው። የዓለም ዋንጫ ከአህጉራቱ የሚመጡ ምርጥ ቡድኖች የሚሳተፉበት ውድድር ነው። እኔ ማወዳደር አልፈልግም፣ ነገር ግን ምረጥ ካልከኝ የዓለም ዋንጫ ከባዱ ውድድር ነው ብሏል። በአውሮፓ ዋንጫና እንዲሁ ደግሞ የአውሮፓ ምርጥ ሀገራት ብቻ የሚሳተፉበት ውድድር ነው። በዓለም ዋንጫ ግን አርጀንቲና፣ ብራዚል፣ ቺሊ እና ዩራጓይም የሚገኙበት ውድድር ነውና የዓለም ዋንጫ እጅጉን ከበድ ይላል ሲልም ነው የገለጸው የክሮኤሽያ ብሔራዊ ቡድን አምበል የሆነው ሉካ ሞድሪች። ዮሽኮ ግቫርዲዮል የትኛውንም ተጫዋች ያቆማል ያሉት ደግሞ ዝላትኮ ዳሊች ናቸው። የክሮኤሽያ ብሔራዊ ቡድን አሰልጣኝ የሆኑት ዝላትኮ ዳሊች ዮሽኮ ግቫርዲዮል የትኛውንም ተጫዋች እንደሚያስቆም ነው የገለጹት። ግቫርዲዮል ድንቅ ተከላካይ ነው። እሱን በቀላሉ ማለፍ አይቻልም። የትኛውንም ተጫዋች ማስቆም ግን ይችላል። እንዲሁም ደግሞ ላሚን ያማል እና ፔድሪን ለማስቆምም ዝግጁ ነው ግቫርዲዮል ሲሉ ነው የተደመጡት። እዚህ የመጣነው ጥሩ ውጤት ለማስመዝገብ ነው ብሏል ሉካ ሞድሪች። የክሮኤሽያ ብሔራዊ ቡድን የመሀል ሜዳ ተጫዋችና አምበል የሆነው ሉካ ሞድሪች ቡድናቸው በአውሮፓ ዋንጫ ውድድር ትልቅ ውጤት ለማስመዝገብ መዘጋጀቱን የተናገረው። ዛሬ ከስፔን ብሔራዊ ቡድን ጋር ከሚደረጉት ጨዋታዎች በፊት አስተያየቱን የሰጠው ሉካ ሞድሪች በዓለም ዋንጫ እንዳደረግነው ጥሩ ውጤት ማስመዝገብ እንፈልጋለን፣ ወደዚህ የመጣነው ትልቅ ውጤት አልመን ነው ብሏል። በአውሮፓና በዓለም ዋንጫ ውድድሮች ዙሪያ እየተሰጡ ስለሚገኙ አስተያየቶች የተጠየቀው ሞድሪች ሁለቱን ላወዳድር አልፈልግም፣ ነገር ግን ዓለም ዋንጫ ከባዱ ነው ሲልም ነው ምላሹን የሰጠው። አርሰናልን የተመለከቱ ጉዳዮችን ደግሞ እናንሳ። በአርሰናል እንዲሁ ዣኦ ኔቬስን ለረጅም ጊዜ ከርቀት ሆነው ሲመለከቱትና ዳታውንም ሲከታተሉ መቆየታቸውን መረጃዎች እያሳዩ ይገኛሉ። አርሰናሎች ይህንን ተጫዋች ከሚፈልጉት ቡድኖች መካከል አንዱ ሆነው ብቅ ማለታቸውንና ከማንቸስተር ዩናይትድ እና ከሌሎችም ከዣኦ ኔቬስ ፈላጊ ክለቦች ጋር ትልቅ ፉክክርም ለማድረግ ዝግጁ መሆናቸው ነው እየተገለጸ የሚገኘውና በቀጣይም በተለይ ከማንቸስተር ዩናይትድ ጋር ትልቅ ፉክክር ይጠብቃቸዋል ተብሎ ይጠበቃል። ነገር ግን በርካታ ጊዜ ስካውቶቹ ይህንን ተጫዋች ሲመለከቱት እንደነበር ነው ዘገባዎች እያሳዩ የሚገኙት። አርሰናል ዣኦ ኔቬስን ለረጅም ጊዜ ከርቀት ሆነውም ሲመለከቱትና ዳታውንም ሲከታተሉ ቆይተዋል። ከየካቲት ጀምሮ ግን በእያንዳንዱ ጨዋታ ላይ ተገኝተው ሲመለከቱት ነበር ተብሏል። ተጫዋቹን በጣም ትልቅ ፍላጎት አላቸው። ከተጫዋቹ ጋር ቀጥታ ተገናኝተው ተነጋግሯል ማለት ባይቻልም ነገር ግን ምንም ነገር ተፈጥሯል ማለት ደግሞ ብሎ ማለፍ አይቻልም። ምክንያቱም ለተጫዋቹ ትልቅ ፍላጎት አላቸውና ጥያቄዎችን ሊያቀርቡለት ዝግጁ እንደሆኑ የተለያዩ መረጃዎች ያሳያሉ። ስለዚህም ይህንን ተጫዋች ለማግኘትም ፍላጎቱ አላቸው አርሰናሎች የረጅም ጊዜም ሲከታተሉት ነበር። ተጫዋቹን ስካውት በማድረግ በኩል በከፍተኛ ደረጃ እስከሚባለው ድረስም አርሰናሎች መሄዳቸውን ነው ዘገባው ያሳየው። ከአርሰናል ጋር ይለያያሉ ተብለው ከሚጠበቁ መካከል ሁለት ተጫዋቾችን እናነሳላችሁ ውድ አድማጮቻችን። አንደኛው ቶማስ ፓርቴ ነው። በርካቶች ይጠብቁታል ይህ ዝውውር ሊፈጸም እንደሚችል፣ ምክንያቱም ለአርሰናል ከአትሌቲኮ ማድሪድ ከመጣ በኋላ በእርግጥ ጥሩ የውድድር ዓመታቶችን ማሳለፍ ችሏል። ነገር ግን በጉዳት ምክንያት የሚጠበቀውን ያክል ለአርሰናል ግልጋሎት ያልሰጠ ተጫዋች ነው ቶማስ ፓርቴ። ቡድኑ ግን ከቶማስ ፓርቴ ጋር ሲሆን እንዴት ጥሩ እንደሚሆን ግን መመልከት ችለናል በነበረባቸው ጨዋታዎች። በ25 ሚሊዮን ፓውንድ ዝውውር ወደ ሳኡዲ ሊያቀና እንደሆነ ግን ዘገባዎች እየወጡ ነው የሚገኙት። በዚህ ክረምት ቶማስ ፓርቴን መልቀቁ ግን ጥሩ ውሳኔ ነው ተብሎ አይታሰብም። ሌላ ዓላማ እንዲሁ ከሚኬል አርቴታና ከኤዱ ጋስፐር ካለ በስተቀር ወይም ደግሞ ተተኪዎቹን እያሰቡ ከሆነ ካልሆነ በስተቀር፣ በተለይም ከጉዳት መልስ ባሳየው ብቃት ከዴክላን ራይስ ጎን አሊያም ደግሞ የራይስም ተጠባባቂ ሆኖ ጥሩ ብቃትን የሚያሳይ ተጫዋች ነውና ምናልባት በአርሰናል ቢቆይ በርካታ የአርሰናል ደጋፊዎች የሚመርጡት ነው።
ሪስ ኔልሰንም ሌላኛው ከዚህ ክለብ ጋር ይለያያል ተብሎ የሚጠበቀው ተጫዋች ነው። በዚህ የዝውውር መስኮት ዝውውር ለማድረግም የተለያዩ አማራጮችን መመልከት እንደሚፈልግ ለአርሰናል በይፋ ገልጾላቸዋል ተብሏል። አርሰናል በጥር የዝውውር መስኮት ለኔልሰን የቀረቡ ጥያቄዎችን ውድቅ አድርጎ የነበረ ሲሆን አሁን ግን ተጫዋቹን ለመሸጥ ከወሰኑ ከዝውውሩ 20 ሚሊዮን ፓውንድ እና ተጨማሪ ቦነስ ይፈልጋሉ። ክሪስታል ፓላስ፣ ዌስትሃም ዩናይትድ፣ ፉልሃም እና ኖቲንግሃም ፎረስት የሪስ ኔልሰን ፈላጊ ክለቦች እንደሆኑ ነው ዳቪድ ኦርንስታይን የዘገበው። ማንቸስተር ዩናይትድን ደግሞ እንመልከት። ካሪንግተን አሁንም በእድሳት ላይ ነው ተብሏል። የማንቸስተር ዩናይትድ የልምምድ ስፍራ ማዕከል የሆነው ካሪንግተን አሁን እየታደሰ ይገኛል ተብሏል። ባለፈው የውጭ ክፍሉ የታደሱ ሲሆን አሁን ደግሞ የውስጠኛው ክፍል ማለትም እንደ መግቢያ ቦታ፣ ሻወር ቤትና አንዳንድ የሰራተኞች ክፍልም በእድሳቱ ላይ ይገኛሉ። በሚቀጥለው ሳምንት ሙሉ በሙሉ እድሳቱ ተጠናቆ እንደሚያልቅም ነው ዘገባዎች እያሳዩ የሚገኙት። ነገር ግን የገረመኝ መረጃ ይህንን እድሳት ሙሉ በሙሉ እያደረገ የሚገኘው ሰር ጂም ራትክሊፍ በራሱ ወጪ እንደሆነ ዘገባዎች አሳይተዋል። የማንቸስተር ዩናይትድ አሰልጣኝ የሆነው ኤሪክ ቴንሃግ ባለፈው የውድድር ዘመን በሙሉ በአንቶኒ ዶስ ሳንቶስ ብዙ ጊዜ መበሳጨቱ ይነገራል። የማንቸስተር ዩናይትዱ ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግ አንቶኒ ባሳየው ደካማ አቋም እጅጉን እንደተናደዱበት ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ አሮን ዋን ቢሳካን በክረምቱ ተስማሚ ዋጋ ከቀረበላቸው ተጫዋቹን መሸጥ ምርጫቸው ያደርጋሉ ተብሎ ይጠበቃል። ተጫዋቹ የበርካታ የጣሊያንና የእንግሊዝ ክለቦችን ቀልብ የሳበ ሲሆን ከዛ በተጨማሪ ግን ተስማሚ ዋጋ ከቀረበላቸው እንግሊዛዊውን ተጫዋች ለመሸጥ ፍቃደኛ ናቸው። ኤሪክ ቴንሃግ ከሳንቾ ጋር በመካከላቸው አለመግባባት በተፈጠረ ጊዜም ኤሪክ ቴንሃግ በግል ከሱ ጋር ተወያይቷል። ነገሩ ግን በአንድ ስብሰባ እና ደግሞ ውይይት የተፈታ አልነበረም። አሰልጣኙ ሌላ ቀጠሮ ከተጫዋቹ ጋር ይዘውም ተለያዩ። ሆላንዳዊው አሰልጣኝ በድጋሚ ከተጫዋቹ ጋር ቀጠሮ ያዘም። ይቅርታ ይጠይቀኛል በማለትም ነበር። ነገር ግን ይሄ ሳይሆን ቀርቶ ተጫዋቹ አሻፈረኝ በማለቱ አሰልጣኙን ይቅርታ አልጠይቅም አለ። ኤሪክ ቴንሃግ ሳንቾን እምቅ ችሎታ እንዳለው አልካደም። ነገር ግን ጸባዩና የሱ ዲሲፕሊን በፍጹም ከሱ ፍልስፍና ጋር እንደማይሄድ ነው የሚያምነው። ከዛ በተጨማሪ ኤሪክ ቴንሃግ ሳንቾን ከሚዲያ ጫጫታ ዞር በማድረግም በሆላንድ ከግል አሰልጣኝ ጋር ራሱንና አቋሙን መልሶ እንዲያገኝና እገዛ ሲደረግለት የነበረ ቢሆንም ሳንቾ ግን ከቀናቶች ቆይታ በኋላ የግል እርዳታውን ችላ ማለትም ጀመረ። በዚህ ጊዜ ነበር አሰልጣኙ ሳንቾን መስመር እንዳለፈ ስለተሰማው እርምጃ እንደወሰደ ዘ አትሌቲክ የተባለው የመረጃ ምንጭ ከውስጥ አዋቂዎች አገኘሁት ብሎ መረጃውን የዘገበው። እጅግ ታማኝ የሚባል ጋዜጣ ነው ዘ አትሌቲክ። ከክለቡ የውስጥ አዋቂዎች ስላልተፈታው የጄደን ጉዳይና እንዲሁ ደግሞ በጥልቀት የዳሰሰው ዘገባ ነው ይህንን መረጃ ያወጣው ዘ አትሌቲክ። ማንቸስተር ዩናይትዶች ትላንትና ለአንድ ተከላካይ በይፋ ጥያቄ ማቅረባቸው ተገልጿል። ጃራድ ብሬዝቫይትን ለማስፈረም እንቅስቃሴ ላይ ያለው ማንቸስተር ዩናይትድ በፍጹም ለተጫዋቹ ኤቨርተኖች እየጠየቁት ያለውን 60 ሚሊዮን ወይም 65 ወይም ደግሞ 70 ሚሊዮን ፓውንድ የመክፈል ምንም አይነት ፍላጎት የላቸውም። በክለቦቹ መካከል የገፋና ለስምምነት የቀረበ ንግግር የለም። ሆኖም ግን ጃራድ ብሬዝቫይት እንዲሁ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ነው የሚገለጸው። ማንቸስተር ዩናይትድ ከዚህ ተጫዋች ጋር በተጨማሪ ሶስት እንደ አማራጭ የያዛቸው ተጫዋቾችም አሉ። ዩናይትድ ለኤቨርተኑ ተከላካይ ጃራድ ብሬዝቫይት ትናንትና የመጀመሪያ የመክፈቻ ጥያቄውን 35 ሚሊዮን ፓውንድ አቅርበዋል። ዩናይትድ ያቀረበው ዋጋ ኤቨርተኖች ከሚፈልጉት ዋጋ በእጅጉ ያነሰ ስለሆነ በቀላሉ ውድቅ አድርገውታል ኤቨርተኖች። እንዲሁ ማንቸስተር ዩናይትድ ከቀድሞ ከተጫዋቹ ጋር በግል ስምምነት ላይ ደርሷል። አሁን የሚጠበቀው ማንቸስተር ዩናይትድ ከኤቨርተን ጋር መስማማት ብቻ ነው። እውነቱን ለመናገር ማንቸስተር ዩናይትድ ያቀረበው የመጀመሪያ ዙር ጥያቄ በቀላሉ ውድቅ ነው የተደረገው። ምክንያቱም ኤቨርተኖች ቢያንስ በትንሹ ከዚህ ተጫዋች 60 ሚሊዮን ፓውንድ ይፈልጋሉ። እሱንም ከተጨማሪ add-ons ጋር ከሆነ ነው። ኤቨርተኖች ካለባቸው የ financial ቀውስ አንጻር ብዙ ገንዘብ ከዚህ ተጫዋችም ዝውውር ይፈልጋሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ኤቨርተን ከስምምነት መድረስ ላይ ፍቃደኛ የማይሆን ከሆነ ግን ሌሎች አማራጮችን ለማስፈረም ተዘጋጅቷል። የዩናይትድ ሰዎች በጃራድ ብሬዝቫይት ላይ ሙሉ ጊዜያቸውን መጨረስ አይፈልጉም። እሱ ወደ ዩናይትድ ለመዘዋወር ጽኑ ፍላጎት አለው። ይህ ዝውውር እንዲፈጸም ኤቨርተኖች አሁንም እየጠየቁ ያሉትን ዋጋ መቀነስ ግን ግድ ይላቸዋል። ማንቸስተር ዩናይትድ ሌላኛው እየተመለከተ የሚገኘው ተጫዋች አይቨን ቶኒ ነው። በአይቨን ቶኒ የዝውውር ጉዳይ ላይም ተገቢውን ጥንቃቄ ለማድረግ እየሞከሩ ነው። እንዲሁ የኤሪክ ቴንሃግ ተመራጭ ተጫዋች ነው። ተጫዋቹንም ይወደዋል ተብሏል። ኤሪክ ቴንሃግ አሁን ላይ ከአጨዋወቴ ጋር ይሄዳል ብሎ የሚያስበው አጥቂ በመሆኑ ተጫዋቹን ለማስፈረም ፍላጎቱ ከቀን ወደ ቀንም እየጨመረ እንደመጣ ዘገባዎቹ ያሳያሉ።
ሌላኛው ማንቸስተር ዩናይትድ እንዲያሸንፍ ዓለም አቀፍ ደረጃውን የጠበቀ ከባቢንም መፍጠር እንፈልጋለን ብለዋል ሰር ጂም ራትክሊፍ። የካሪንግተንን መሰረተ ልማቶች ስንገጣጠማቸውና ከዋና ቡድን ተጫዋቾች ጋር ንግግር ስናደርግ በጣም ግልጽ ነበር ከተፎካካሪዎቻችን አኳያ ደረጃው ዝቅ ያለ መሆኑ። ይህ ፕሮጀክት የማንቸስተር ዩናይትድ የልምምድ ማዕከልን ወደ ትልቅ ከፍታ በድጋሚ በመገንባት የሚጠበቀውን ስታንዳርድ እንዲይዝ የምንሰራ ይሆናል። ሎርድ ፎስተር የማንቸስተር ዩናይትድ ወዳጅ በዲዛይኑ ላይ ትልቅ ሀሳብን አምጥቷል። ከማንቸስተር ዩናይትድ ቡድን ጋርም በመሆን በመሰረተ ልማቶች ላይ የሚኖረውን መሻሻል የምንመለከተው ይሆናል። ነገር ግን እጅግ አስፈላጊው ነገር የመጫወቻ ሜዳው ነው ሲልም ነው ሰር ጂም ራትክሊፍ የተናገሩት። ሳዑዲ አረቢያ ሉካኩን ማስፈረም ትፈልጋለች። ሳዑዲ አረቢያ በያዝነው ክረምት የተጫዋቾች የዝውውር መስኮት በርከት ያሉ ተጫዋቾችን ማምጣት ፍላጎታቸው እንደሆነ ይነገራል። ከነዚህ መካከል ቤልጅማዊው የፊት መስመር ተጫዋች ሮሜሎ ሉካኩን የማስፈረም ቅድሚያ ሰጥተው እንደማይንቀሳቀሱ ግን ትላንትና መረጃዎች ሲወጡ ነበር። ነገር ግን ይህንን ተጫዋች በርከት ያሉ ክለቦች ግን ሲፈልጉት እንደነበር ሰምተናል። አሁን ላይ ቸልሲ ኮንትራት አለው። ሮሜሎ ሉካኩን በቅርቡ ወደ ሳውዲ አረቢያ ሄዶ መጫወት እንደሚፈልግ ግን ፍንጭ ሰጥቷል። የሳውዲ አረቢያ ክለቦች ባለፈው ክረምት ሮሜሎ ሉካኩን ለማስፈረም ከፍተኛ ፍላጎት ግን እንደነበራቸው የማይዘነጋ ጉዳይ ነው። ዶርትሙንድ ኑሪ ሳሂንን በአሰልጣኝነት ሾሟል። ከጀርመናዊው አሰልጣኝ ኤዲ ቴርዚች ጋር የተለያየው የቡንደስሊጋው ክለብ ቦሩሲያ ዶርትመንድ አዲስ አሰልጣኝ መሾማቸውን ይፋ አድርገዋል። ዶርትመንድ ቱርካዊውን የቀድሞ ተጫዋቻቸውን ኑሪ ሻሂንን የክለቡ ዋና አሰልጣኝ አድርገው በኃላፊነት መሾማቸውን አስታውቀዋል። ለቦሩሲያ ዶርትመንድ በ274 ጨዋታዎች ተሰልፎ መጫወት የቻለው ኑሪ ሻሂን ባለፈው ዓመት በኤዲ ቴርዚች የአሰልጣኝነት ቡድን ውስጥም ተካቶ ሰርቷል። የ35 ዓመቱ የቀድሞ የመሀል ሜዳ ተጫዋች የሆነው ኑሪ ሻሂን ቦሩሲያ ዶርትመንድን ለ3 ዓመታት ለማሰልጠን ነው ፊርማውን ማኖሩ የተነገረው። ዶርትመንድ ከተጫዋቹ ጋርም ተለያይቷል። የቡንደስሊጋው ክለብ ቦሩሲያ ዶርትመንድ ከጀርመናዊው የተከላካይ ስፍራ ተጫዋች ማትስ ሁመልስ ጋር ከ13 ዓመታት በኋላ መለየታቸው ነው ይፋ የተደረገው። በእርግጥ በመሀል ባየር ሙኒክ የሄደበትንም ጊዜ እናስታውሳለን። የ35 ዓመቱ የተከላካይ ስፍራ ተጫዋች ማትስ ሁመልስ በቦሩሲያ ዶርትመንድ ቤት ያለው ኮንትራት መጠናቀቁን ተከትሎ ነው በነፃ ክለቡን የሚለቀው። ተጫዋቹ ከዶርትሙንድ ጋር ሁለት የቡንደስሊጋ እንዲሁም ደግሞ ሌሎች የጀርመን ዲኤፍቢ ፖካል፣ ሱፐር ኮፓ ዋንጫዎችንም ማሳካት ችሏል። ብራይተን ወጣቱን አሰልጣኝ ሊቀጥር ነው። ከሮቤርቶ ዲዘርቢ ጋር የተለያየው ብራይተን ወጣቱን የ31 ዓመቱን አሰልጣኝ ፋቢያን ሃርዘለርን የክለቡ አሰልጣኝ አድርገው ለመቅጠር ከስምምነት መድረሳቸውን የተዘገበው። ፋቢያን በፕሪሚየር ሊግ ታሪክ ወጣቱ አሰልጣኝ በመሆንም ነው አዲስ ታሪክ የጻፈው። አደም ላላና ሳውዝሃምፕተንን ተቀላቅሏል። እንግሊዛዊው የመሀል ሜዳ ተጫዋች የሆነው አደም ላላና የቀድሞ ክለቡ ሳውዝሃምፕተን ለአንድ የውድድር ዓመት መቀላቀሉ ይፋ ተደርጓል። አደም ላላና በቅርቡ 4 ዓመት ካሳለፈበት ብራይተን ኮንትራቱ መጠናቀቁን ተከትሎ መለየቱ ይታወሳል። የቀድሞ የሊቨርፑል የመሀል ሜዳ ተጫዋች አደም ላላና የቀድሞ ክለቡን ሳውዝሃምፕተንን ከ10 ዓመታት በኋላ በድጋሚ የተቀላቀለው። ሪያል ማድሪድን የተመለከቱ ደግሞ አንዳንድ ጉዳዮችን ወደ እናንተ እናድርስ ውድ አድማጮቻችን። አልኢቲሃድ ሌላኛውን የሪያል ማድሪድ ተጫዋች ለማስኮብለል እቅድ ይዟል። መረጃዎች እንደሚያሳዩት ከሆነ ናቾ ፈርናንዴስ የሳዑዲ አረቢያው ክለብ አልኢቲሃድን ለመቀላቀል ከጫፍ ላይ ደርሷል። የፈረንሳዩ ታማኝ የመረጃ ምንጭ ለኪፕ ትላንትና ምሽት ነበር በሰበር መረጃው በማውጣት በተከላካይ መስመሩ ላይ አንዳንድ ማጠናከሪያዎችን ማድረግ ለረጅም ጊዜ ወደ አውሮፓ ክለቦች ፊቱን ሲያዞር የከረመው አልኢቲሃድ በስተመጨረሻም ናቾ ለዚህ ችግር ተስማሚ ተጫዋች ሆኖ ብቅ ማለቱ የተሰማው። በዚህም ናቾ ወደ አልኢቲሃድ ሊሄድ የሚችልበት ሁኔታ ከተመቻቸ ከቀድሞ የቡድን ባልደረባው ካሪም ቤንዚማ ጋር እንደሚገናኝ ተጠቁሟል። ናቾ እንደ ፋቢኒሆ፣ ሉዊስ ፊሊፔ እና የቀድሞ የቼልሲ ኮከብ ኢንጎሎ ኮንቴ ከመሳሰሉት ጋርም ይጣመራል። በአልኢቲሃድም ይጣመራል ተብሎ ነው የሚጠበቀው። ናቾ በዚህ ክረምት አልኢቲሃድን ከተቀላቀለ ሪያል ማድሪድ በገበያው ላይ አዲስ የመሃል ተከላካይ ለማግኘት የሚያደርገው ፍለጋን በፍጥነትና በትጋት ሊያደርግም ይችላል። ከዚህ በፊት እንደገለጽነው ሪያል ማድሪድ ከረጅም ጊዜ ጀምሮ የሊሉን ተከላካይ ሌኒ ዮሮን ዝውውር ጋር ስሙ የተገናኘ ቢሆንም በዮሮና በሪያል ማድሪድ መካከል ያሉት ግምቶች ከቅርብ ሳምንታት ውስጥም ቢቀዘቅዙም ሪያል ማድሪድ ናቾን በሚለቅበት ጊዜ ፈረንሳዊውን ታዳጊ ተከላካይ ከመቅጠር በስተቀር ሌላ አማራጭ ላይኖረው ይችላል። የቅርብ ጊዜ ዘገባዎች እንደሚያመለክቱት ከሆነ ሪያል ማድሪድ አሁንም ሌኒ ዮሮን በክረምቱ ለማስፈረም ተመራጩ ክለብ ነው። ፈረንሳይ ተከላካዩን እንቁን ተከላካይ ለማስፈረምም በሚደረገው ውድድር ውስጥም እንደ ማንቸስተር ዩናይትድ እና ሊቨርፑል ያሉ ክለቦችም ይፎካከሩታል ተብሎ ነው የሚጠበቀው።
ፌዴሪኮ ቫልቬርዴ ከዩራጓይ ብሔራዊ ቡድን ጋር ያደረገውን ጋዜጣዊ መግለጫ ለመግለጽ ያክል በሪያል ማድሪድ ስትሆን ታላላቅ ነገሮችና አስፈላጊ የማዕረግ ስሞችም እንደምታገኝ ተስፋ በማድረግ በሳንቲያጎ ቤርናቢዩ ትረግጣለህ። እናም በክለቡ ለአመታት ስትቆይም ጫናና ከፍተኛ ኃላፊነት እንዳለብህም ትረዳለህ። ነገር ግን የማያቋርጥ የዋንጫ ጥማት እንዳለ ትገነዘባለህ። በክለቡ የበለጠ ጥረት እንድታደርግም ደጋፊዎች ተመሳሳይ ስሜት እንዲሰማህ ያደርጉሃል። በሪያል ማድሪድ ቤት ውስጥ መሆን በጣም አስደሳች ነገር መሆኑን ለሁሉም መግለጽ እፈልጋለሁ ብሏል። በዚህ ክለብ ውስጥ የአውሮፓ ቻምፒየንስ ሊግን ማንሳት ቀላል ይመስል ነበር፣ ነገር ግን በጣም ከባድ ነው። በማንኛውም ቦታ መጫወት ትችላለህ ወይ ተብሎም ተጠይቆ ነበር። በየትኛውም ቦታ መጫወትን ማድነቅን ተምሬያለሁ። በሌሎች ቦታዎች ላይም እንድጫወት አሰልጣኙ የሚሰጠኝን መመሪያ ማክበርና መተግበር ተምሬያለሁ። አሰልጣኙ በሌላ ቦታ እንድትጫወት ከጠየቀህ መቀበል አለብህ። ቆም ብለህ ካሰብክ ለሪያል ማድሪድ መጫወት ቀላል አይደለም። የመጫወት እድሉን ካገኘህ ግን በዚህ እድል መጠቀም አለብህ ብሏል። ስለ ቶኒ ክሮስ ሲናገር ሁሉም የቤተሰቤ ክብርና ፍቅር ይኖረዋል። ነገሮች ጥሩ ባልሆኑበት ጊዜ በጥቂት ቃላቶች ጥሩ ስሜት እንዲሰማኝ አድርጎኛል። እንደዚህ ያለ ተጫዋች ከሜዳና ከሜዳ ውጪ እጅጉን ይናፍቅሃል። ምን ልበልህ፣ በቃ ቶኒ ክሮስ ሁልጊዜም የተረጋጋ ሰው ነበር። በመጨረሻው የውድድር ዓመትም ሊጉን ስናሸንፍ ብዙ የቅድመ ዝግጅት ጨዋታዎችን አድርገን ነበር። በዛን ወቅት ሀሳቤ ያተኮረው በቻምፒየንስ ሊግና በኮፓ አሜሪካ የፍጻሜ ጨዋታዎች ላይ ነበርም ብሏል። ይህ ቡድን የተለያዩ ክብሮችን የተራበ ነው። በእግር ኳስ ሙያዬና በሕይወቴ ውስጥም ከብሔራዊ ቡድን ጋር ምን አይነት ነገሮችን ማሳካት እንደምንችል ማሰብ በጣም አስደሳች ነው። በዋናነት ከነዚህ ባልደረቦቼና የብሔራዊ ቡድኑ ሰራተኞች ጋር ይህንን ዋንጫ ልናሳካው እንፈልጋለን ብሏል። በኮፓ አሜሪካ የዩራጓይ እድሎች ምን ይመስላሉ ተብሎም ተጠይቆ ነበር። እኛ ያሉን ተጫዋቾች በሚገባ እናውቃለን። እናም ታሪክ ለመስራት የሚፈልገውን በዚህ ቡድን ውስጥ ረሃብ እንዳለ እናውቃለን። ዞሮ ዞሮ ይህ አስቸጋሪ ነው። ዋንጫውን ለማሳካት ነገሮች በፍጹም ቀላል አይደሉም። ደረጃ በደረጃ ሄደን እንደ ቡድን ድክመቶቻችንን ማሻሻል አለብን። ሁሉንም ነገር ለማሳካት በተስፋ፣ በፍላጎትና በእምነትም ተሞልተናል ነው ያለው ፌዴሪኮ ቫልቬርዴ ከዩራጓይ ብሔራዊ ቡድን ጋር ባለበት ቦታ ላይ ጋዜጣዊ መግለጫውን የሰጠው። አስ ሪያል ማድሪዶች የኢስፓኞሉን ግብ ጠባቂ ዡዋን ጋርሺያን በክረምቱ የዝውውር መስኮት ለማስፈረም ፍላጎት እንዳላቸው ገልጿል። በ March ወር በኢስፓኞል ቋሚ ተሰላፊ በሆነው ግብ ጠባቂ ፌርናንዶ ፓቼኮ ላይ ጉዳት ከደረሰ በኋላ የ23 ዓመቱ ጋርሲያ ለቡድኑ ቋሚ ተሰላፊ የመሆን እድልን ያገኘ ሆኗል። ያገኘውንም እድል በሚገባ በመጠቀም ራሱን እንዳሳየበት ተነግሯል። ፓቼኮ ከጉዳት ከተመለሰ በኋላ ጋርሲያ በቋሚ ተሰላፊነት በመቀጠል 10 clean sheet በማስመዝገብ 18 senior ጨዋታዎችንም ለኢስፓኞል አድርጓል። ኢስፓኞል ወደ ላሊጋ ለማደግም እየተፎካከረ ባለበት ወቅት የ23 ዓመቱ ስፔናዊ ግብ ጠባቂ ለሪያል ማድሪድ የመጫወት ህልም አለው። ነገር ግን አንዳንድ የፕሪምየር ሊጉ ክለቦች ግብ ጠባቂውን አጥብቀው እየፈለጉት ይገኛሉ። ጋርሲያ ከኢስፓኞል ጋር እስከ 2028 ክረምት ድረስም የሚያቆየው ውል አለው። ኢስፓኞል ወደ ላሊጋ ካደገ ከ20 ሚሊዮን ዩሮ በላይ የሚጨምር የመልቀቂያ አንቀጽም ይይዛል። ሪያል ማድሪዶች ባለፈው ክረምት ከሆሴሎ ጋር የፈጸሙት ኦፕሬሽን እንደታየው ከሆነ በሪያል ማድሪድና በኢስፓኞል መካከል ጥሩ የስራ ግንኙነት እንዳለ አመላካች ነው። በአሁኑ ጊዜ ሪያል ማድሪድ ግብ ጠባቂውን ለማስፈረም ምንም አይነት እንቅስቃሴ እያደረገ አይደለም። ምክንያቱም ሪያል ማድሪድ የሉኒን ሁኔታን በመከታተል ላይ ይገኛል። ሉኒን ክለቡን ለመልቀቅ ከወሰነ በፍጥነት ይህንን ግብ ጠባቂ ለማስፈረም ስራቸውን እንደሚጀምሩ ነው የሚጠበቀው። ሪያል ማድሪድ ከ16 ዓመቱ የሪቨር ፕሌት ኮከብ ተጫዋች ፍራንኮ ማስቱንቶ ጋርም ከስምምነት ደርሷል። ማስቱንቶ ከዚህ ቀደም ከባርሴሎና፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ጋር ስሙ በስፋት ተገናኝቶ የነበረ ቢሆንም ሪያል ማድሪድ በአሁኑ ሰዓት የግሉ ያደረገው ይመስላል። እንደ ስፖርትስ ዘገባ ከሆነ ሪያል ማድሪድ እና ማስቱንቶ በግል ባደረጉት ውይይት በደሞዝ ጉዳዮች ላይ ከስምምነት ላይ የደረሱ ሲሆን ሙሉ ስምምነቱን ለመጨረስ ከቀረው ከክለቡ ሪቨር ፕሌት ጋርም መደራደር ነው። ሆኖም የሪያል ማድሪድ scouting ኃላፊ ጁኒ ካላፋት ወደ ቦነስ አይረስ ተጉዞ ተጫዋቹንና የተጫዋቹን ቤተሰብም እንዳነጋገረና በሁለቱ ወገኖች መካከል ጥሩ መግባባት እንደነበር ነው የወጡ መረጃዎች የሚያሳዩት። ማስቱንቶ 45 ሚሊዮን ዩሮ የውል ማፍረሻ ያለው ሲሆን በቅርቡ ከአርጀንቲናው ክለብ ጋርም እስከ 2026 ድረስ አዲስ ውል ተፈራርሟል። በዚህም በሚቀጥለው የውድድር ዓመት ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ስለሚቀረው ሪቨር ፕሌትን በተወሰነ ደረጃ ተጫዋቹን ለመሸጥም በሩን የከፈተ ይመስላል። በፓልሜራስ 60 ሚሊዮን ዩሮ የውል ማፍረሻ ክፍያ የነበረው የኤንድሪክ ፊሊፔ ሁኔታ ይኸው ነበር። እናም ሪያል ማድሪድ 40 ሚሊዮን ዩሮ እና 20 ሚሊዮን ዩሮ ቦነስ ከፍሏል። ኤንድሪክ ከኮፓ አሜሪካ በኋላ 18 ዓመት ሲሞላው ማለትም በሐምሌ ወር ውስጥ ሪያል ማድሪድን በይፋ ይቀላቀላል። ማስቱንቶ ደግሞ በሚቀጥለው ክረምት 18 ዓመት ይሞላዋል እና ከዛም ሪያል ማድሪድን የሚቀላቀል ሌላኛው ተጫዋች እንደሚሆን ነው ዘገባዎች እየጠቆሙ የሚገኙት። ውድ አድማጮቻችን፣ አሁን ወደ ፕሮግራማችን መጨረሻ ላይ ደርሰናል እና የእናንተን ሀሳብ የምናጋራበት ሰዓት ላይ ነው የምንገኘው። ውድ አድማጮቻችን፣ በርከት ያሉ ሀሳቦቻችሁን አስፍራችሁልናል። እጅግ ከልብ አድርገን እናመሰግናለን። ዮናስ በየነ የተባለ ቤተሰባችን እንግሊዝ፣ ፖርቱጋል፣ ፈረንሳይ አስተላልፍልን፣ ይሄ የኔ አስተያየት ነው፣ የሌሎቹን ሀሳብ አያካትትም ብሏል። የአውሮፓ ዋንጫን በተያዘ የትኛውን ጨዋታ እንድናስተላልፍላችሁ ትፈልጋላችሁ ብለን በጠየቅነው መሰረት የሰጠን ምላሽ ነው። ውድ አድማጫችን፣ ለማስተላለፍ ጥረቶችን እናደርጋለን። ታምራት አለሙ ነኝ። ስለ መረጃዎቹ እጅግ አድርጌ ያመሰግናለሁ። እመነኝ በዚህ ውድድር ላይ ስኮትላንድ ክስተት ትሆናለች ሲል ነው ሀሳቡን የሰጠን። እጅግ ከልብ አድርገን እናመሰግናለን። ኢዮብ ጋቡር የተባለ ቤተሰባችን እናመሰግናለን ስለ ዘገባው ብሎናል። እኛም ስለምታደምጡን እጅግ ከልብ አድርገን ነው የምናመሰግነው። ሌላኛው ደግሞ እሺ እባክህ ስለ ኤንዞ የህይወት ታሪክ ስራልን እባክህን ብሎናል። ኤንዞ ነው ስሙ ራሱ፣ የዩቲዩብ username ኡ ኤንዞ ብሎ ነው የሚጀምረውና እንሰራልሃለን ውድ አድማጫችን፣ በርከት ያሉ ጉዳዮችን የምንሰራበት በተለይም እንዲሁ ከትንታኔና ከ documentary ከተጫዋቾች የህይወት ታሪክ ጋር በተያያዘ የምንሰራበት ሌላ ቻናል አለን። አዲስ ስፖርት ልዩ ብላችሁ search ብታደርጉት ታገኙታላችሁ። ውድ አድማጮቻችን፣ እዛ ላይ በርከት ያሉ ታሪኮችን እየሰራን ነው የምንገኘው። ሰላም ነው አዲስ ስፖርት። የአውሮፓ ዋንጫ ፈረንሳይ ታነሳለች። ስለ ኮነር ጋላገር እና ስለ ኦሊሴ ምን አይነት አዳዲስ ጉዳዮች አሉ? የሜሲ አድናቂና የቼልሲ ደጋፊ ነኝ ብሎናል። ከልብ አድርገን እናመሰግናለን። ከኮነር ጋላገር ጋር በተያያዘም ክለቡ ኮንትራት ለማራዘም ንግግር ሊያደርግ እንደሚችል ዘገባዎች እየጠቆሙ ነው። አንዳንድ ሰሞኖች ላይ ይህ ተጫዋች ከቼልሲ ጋር እንደሚለያይ በርካቶች እየገለጹ ነበር። አሁን ላይ ግን ምናልባት ተጫዋቹን ኮንትራት ሊያራዝሙለት እንደሚችሉ ነው ዘገባዎች የወጡት። ከሚካኤል ኦሊሴ ጋር በተያያዘ ግን ውስብስብ ነገሮች አሁን ላይ ቼልሲዎች ገጥሟቸዋል ተብሎ ነው እየተነሳ የሚገኘው። ምክንያቱም ተጫዋቹ የውል ማፍረሻ አለው። ያ ውል ማፍረሻ ግን የሚሰራው ቻምፒየንስ ሊግ ላይ ለሚሳተፍ ክለብ ብቻ እንደሆነ ሰሞኑን መረጃዎች ወጥተዋልና ቼልሲዎች ምናልባት ውስብስብ ነገር ሳይገጥማቸው እንዳልቀረ ነው ዘገባዎች የሚጠቁሙት። የአውሮፓ ዋንጫን እንግሊዝ የምታሸንፍ ይመስለኛል ብሎናል። ስሙን ያልጠቀሰልን ቤተሰባችን ነው። ከልብ አድርገን እናመሰግናለን። አዳነ ነኝ ከሀረር፣ ዛሬ እመነኝ ማክቶሚናይ ዛሬ ነክሳል ብሎናል። ትላንትና ከጀርመን ጋር በነበራቸው ጨዋታ ላይ የሰጠን ሀሳብ ነው። ሰላም እንዴት ናችሁ? 2023/24 ዩሮ ዋንጫ ከባድ ነው፣ ነገር ግን ክሪስቲያኖ ሮናልዶ ከፍ ያደርገዋል ብሎናል። ከልብ አድርገን እናመሰግናለን። ናኒ ታፌ የተባለ ቤተሰባችን ከዱባይ፣ ይቅርታ ከደቡብ አፍሪካ፣ አዲስ ስፖርት በጣም ይመቸኛል። ነገር ግን አንድ ነገር፣ ማንቸስተር ዩናይትድ የሚባል ቡድን ባይኖር ኖሮ ኳስ የሚባል ነገር የሚኖር አይመስለኝም። አለማችን ላይ 1.5 ቢሊዮን ደጋፊዎች እንዲሁ ያሉበት ቡድን ነው። የዚህ ቡድን ደጋፊ በመሆኔ ኩራት ይሰማኛል ብሎናል። ናኒ ታፌ የተባለ ቤተሰባችን ከደቡብ አፍሪካ ነው ይህንን መረጃ ወይም ይህንን ሀሳቡን የገለጸልን። ሌላኛው ሀሳባችን የሰጠን ደግሞ የቼልሲ አዲስ ነገር አለ ወይ ነው። በተደጋጋሚ አንስተነዋል። ቼልሲ ከኮነር ጋላገር ጋር በተያያዘ የተነሱ ጉዳዮችን አንስተንላችኋል። ኮንትራት ሊያራዝሙት እንደሚችሉ ተገልጿል። እንዲሁም ከሚኬል ኦሊሴ ጋርም በተያያዘ ያነሳናቸውን ጉዳዮች ያደመጣችሁ ይመስለኛል። ውድ አድማጮቻችን ምላሽ ያገኛችሁ ይመስለኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ቀደም እንደገለጽኩላችሁ ዛሬ በአውሮፓ ዋንጫ ሶስት ጨዋታዎች ይደረጋሉ። ቀን 10 ሰዓት ሃንጋሪ ከስዊዘርላንድ ጋር ትጫወታለች። ምሽት 1 ሰዓት ላይ ስፔን ከክሮኤሽያ እንዲሁም ምሽት 4 ሰዓት ጣሊያን ከአልቤኒያ ጋር ዛሬ የሚደረጉ መርሃ ግብሮች ናቸው። በእነዚህ ጨዋታዎች ዘና ፈታ እንድትሉ እጋብዛችኋለሁ። በምሽቱ የስፖርት የመረጃ ሰዓታችን ደግሞ ሌሎች ስፖርታዊ መረጃዎችን አካተን በስፋት እንገናኛለን። ስላደመጣችሁኝ ከልብ አድርጌ ያመሰገንኩኝ፣ እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።